እንደ ሀገር ለከተሞች ልዩ ትኩረት በመስጠት እስከ 2022 ዓ.ም ምርታማና ለዜጎች ተስማሚ የሆኑ ዘንድ እየተሰራ ይገኛል። ይህን ዳር ለማድረስ በየአካባቢው የኮሪደር ልማት ወደ ትግበራ ገብቷል። በማዕከላዊ ኢትዮጵያ ክልልም ቡታጅራ ከተማ የ25 ኪሎ ሜትር አንዱ አካል የሆነው የመጀመሪያው ምዕራፍ የኮሪደር ልማት ማስጀመሪያ በይፋ ተከናውኗል። አቶ ከድር ረዲና ደመሳ ቦኩ የቡታጅራ ከተማ ነዋሪዎች ሲሆኑ ከፍተኛ ገቢ ያገኙበት የነበረውን የንግድ ቦታቸውን ለኮሪደር ልማት ፈቅደዋል።
ከተማችን ወደ smart city ለመቀየር ተብሎ ከአንድም ሁለቴ ስብሰባ ጠርቶ አወያይተውናል። ያለውን ባስረዱን መልኩ ፍቃደኛ ሆነን ያው እኔ በራሴ ስድስት ሱቆች እንዳለ የክራይ ሱቆች እንዳለ ላነሳ ነው።
16 መኝታ ክፍሎች ይፈርሳሉ። ይሄ በመሆኑ የተሻለ ነገር እኔ ቦታው ስላለኝ ከጀርባ የተሻለ ነገር በመስራት ጥሩ ተጠቃሚ እሆናለሁ ብዬ አስባለሁ።
የመንገድ ዳርቻዎችን ዘመናዊና ለነዋሪዎቹ ምቹ ለማድረግ ነዋሪው ግንዛቤ ወስዶ መስራት ይጠበቅበታል። በቡታጅራ ከተማ ቀደም ብሎም በከንቲባ ፕሮጀክት 2.2 ኪሎ ሜትር ኮሪደር መሰራቱን የከተማው ማዘጋጃ ቤት ስራ አስኪያጅ ተስፋዬ አህመድ ገልጿል።
የወሰን ማስከበር ስራው የሚነካቸው ነዋሪዎች በሙሉ ጠርተን ውይይት አድርገናል። ባወያየንበትም ወቅት ህብረተሰቡ ለልማቱ ካለው ቀናኢነት የተነሳ ሁልጊዜም አዳዲስ ነገሮችን ሲመጡ ተቀብሎ የማስተናገድ ልምዱ ከፍተኛ ነው።
ከተማዋን ለኑሮ ምቹና ተስማሚ ለማድረግና ውበቷን ለመጠበቅ የከተማ አስተዳደሩን በጀት መድቦ እየሰራ መሆኑን ነግረውናል። የመጀመሪያው ዙር የኮሪደር ልማት ስራ በይፋ በተጀመረበት ወቅት ንግግር ያደረጉት የቡታጅራ ከተማ ከንቲባ አብዱ አህመድ የከተማው ሕዝብና የባለሀብቱ የልማት ተሳትፎ ከፍ ያለ ስለመሆኑ አንስተዋል። በከተማ አስተዳደሩ ቀደም ብሎ እየተሰሩ ያሉ የኮሪደር ልማት ስራዎችንም ከንቲባው አንስተዋል።
የኮሪደር ስራ በከተማችን በመጀመሪያው ዙር በከንቲባ ፕሮጀክት 2.2 ኪሎ ሜትር ኮሪደር በማቀድ የማጠናቀቅ ስራ እየተሰራ ሲሆን፣ በአዲስ መልክ በልዩ ትኩረትና በህዝባዊ ቁርጠኝነት ሀገር አቀፍ ብሎም ዓለም አቀፍ ስታንዳርድን የጠበቀ የ25 ኪሎ ሜትር የኮሪደር ልማት ፕሮጀክት አስፈላጊውን ዝግጅት በማድረግ በዚህ ድምቅ ባለ launching ፕሮግራም ስናስጀምር በታላቅ ደስታ ነው።
የዚህ ፕሮጀክት በይፋ መጀመር በከተማው ኢኮኖሚያዊና ማህበራዊ እንዲሁም የዜጎችና የሸቀጦችን እንቅስቃሴ ቀልጣፋ ለማድረግ ያግዛልም ተብሏል። በዕለቱ በእንግድነት የተገኙት በምክትል ርዕሰ መስተዳድር ማዕረግ የከተማ ልማትና ኢንዱስትሪ ክላስተር አስተባባሪና የክልሉ ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ስንታየ ወልደ ሚካኤል በክልሉ በተያዘው ዓመት 165 ኪሎ ሜትር የኮሪደር ልማት ይሰራል ብለዋል።
በማዕከላዊ ኢትዮጵያ ክልል በ2017 ዓመተ ምህረት 165 ኪሎ ሜትር በሁለት phase ከፋፍለን የምንሰራ ይሆናል። ከዚህ ከ165 ኪሎ ሜትር ውስጥ የቡታጅራ ከተማ 25 ኪሎ ሜትሩን ይሸፍናል።
ይህን ዳር ለማድረስ እቅድ ወጥቶ ኮሚቴ ተዋቅሮ በ site መረጣ ወደ ተግባር መገባቱን ገልጾ መንገዶች ለእግረኞች ምቹና የሰፉ እንዲሆኑ የሚያስችል ፕሮጀክት ነው ብለዋል። በሁለቱም ዙር የሚሰሩ ስራዎችም እስከ ሰኔ 30 ተመርቀው ወደ ስራ ይገባሉ ነው ያሉት።
ምንም አይነት መዋሸት ሳይኖር መጋቢት 15 3 ወር ፕሮጀክት ነች። እስከ መጋቢት 15 ሰባቱም ከተማ ላይ የማስመረቂያ ፕሮግራም እናስኬዳለን ነው።
ባለቤቱም ተጠቃሚውም የከተማው ነዋሪ በመሆኑ የማጠናቀቅና ሲጠናቀቅም በመጠበቅ ሚናውን እንዲወጣ ጥሪ አቅርበዋል። የቢሮው ምክትል ኃላፊና የማስፈጸም አቅም ግንባታና የመሰረተ ልማት ዘርፍ ኃላፊ አቶ ጨምር ኃይሌ በክልሉ የሚገነቡ ፕሮጀክቶች በሁለት ዙሮች በማህበረሰቡ ተሳትፎ የሚሰሩ ናቸው ብለዋል።
በመጀመሪያ 3 ወራት የመጀመሪያ phase እናጠናቀቃለን። ይሄ ማለት 70%ቱ ወደ 115.5 ኪሎ ሜትር ይጠናቀቃል ማለት ነው። ይህም እስከ መጋቢት 15 ሙሉ በሙሉ የሚጠናቀቅ ፕሮጀክት ነው። ቀሪው ደግሞ እስከ ሰኔ 30 ይጠናቀቃሉ። ይህ ፕሮጀክት ወደ 2.9 ቢሊዮን በጀት የሚፈልግ ነው። ይህ ደግሞ almost በብዛት በህብረተሰብ ተሳትፎና በባለድርሻ አካላት ተሳትፎ እንዲሁም በመንግስት የሚገነባ ፕሮጀክት ነው የሚሆነው ማለት ነው።
በዕለቱ የአንድ ከተማ አንድ ፕሮጀክት መርሃ ግብርን በማስመልከት በአጭር ጊዜ የሚጠናቀቅ የቡታጅራ ከተማ የማህበረሰብ መድኃኒት ቤት የመሰረት ድንጋይ ተቀምጧል። በምስራቅ ጉራጌ ዞን መሰል ተግባራት በተጠናከረ መልኩ እየተሰሩ ስለመሆኑም የዞኑ ከተማ ልማትና ኮንስትራክሽን ኃላፊ መሐመድ ሁሴን ጠቅሰዋል።
እንደ ምስራቅ ጉራጌ ዞን ወደ ሰባት ፕሮጀክቶች አቅደናል። Minimum ሰኔ ላይ የምናስመርቃቸው ሁለት ጤና ጣቢያዎች፣ ሶስት የህዝብ ፋርማሲዎችና አንድ ለቱሪስት መስህብ የሆነ ፏፏቴ እና አንድ የመዘጋጃ ቤት ማዘመን አገልግሎት የምንገነባቸው በአጠቃላይ ሰባት ፕሮጀክት አቅደን እየሰራንበት ያለንበት ሂደቶች አሉ።
በክልሉ ሁሉም አካባቢ የመሰረት ድንጋይ የተጣላቸው የአንድ ከተማ አንድ ፕሮጀክት ጅምሮች ሁሉም ማህበረሰብ ተኮር ስለመሆናቸው ኃላፊዎቹ ገልጸዋል።
ወደ 18 ያህል ከ90 ፕሮጀክቶች 18ቱ የህዝብ መድኃኒት ቤቶች ናቸው።
እነዚህ 90 ፕሮጀክቶች ከ2.5 ሚሊዮን በላይ ዜጎችን ተጠቃሚ የሚያደርጉ ፕሮጀክቶች ናቸው።
1.29 ቢሊየን ብር ካፒታል የሚፈጁ ናቸው። እነዚህ ፕሮጀክቶች እስከ ሰኔ 30 ብቻ የሚጠናቀቁ ናቸው እንጂ ከአሁን በፊት እንደምናደርገው ድንጋይ ተቀምጦላቸው ዓመታት የሚሻገሩ ፕሮጀክቶች አይደሉም።